የሚያውቃቸው ሰው ሁሉ እንዴት አንዴ ተጣላን ብላችሁ ያንን የመሰለ ፍቅር ታበላሻላችሁ? እንዴት እንደዚህ ስትዋደዱ በማይረባ ነገር ተቆራርጣችሁ ቀራችሁ? እያለ ይጠይቃቸዋል። ምን ሰይጣን ገባባችሁ ይላቸዋል። እሱን ሲያገኙ እሱን፣ እሷን ሲያገኙ እሷን፣ ልቦቻቸው እየተፈላለጉ ባልሸነፍምና በኩርፊያ እንዲሁም እንደ ዘበት እንዲሁ በቀላሉ እንደተለያዩ ግን ጠያቂዎቹ አያውቁ። የፉክክር ቤት ሳይዘጋ ያድራል። የእነሱም የደራ ፍቅር ውሃ የበላው እንደሚከተለው ነው። እንዲሁ እንደ ቀላል ነበር። እሱ ተኳርፈው በተዘጋጉ በሳምንታቸው ደወለላት። እስክታነሳ ጠበቃት። 1፣ 2፣ 3፣ 4 የሁሉ ጊዜ ስልክ ጠራ፣ ግን አላነሳችም። ተበሳጨና ጠርቶ ሳይጨርስ ዘጋው። መልሶ አልደወለላት። እየፈተነች ነው ብሎ አሰበ። ደግሜ ከደወልኩ ልምምጥ ይመስልብኛል፣ ስለዚህ ራሷ ትደውላለና ደግሞ አልደወለላትም። ስልኩን አስቀምጦ ለተከታታይ 10 ደቂቃዎች አፍጥጦ ቢያይ ቢያይ አልደወለችለትም። ከሰዓታት በኋላ ስትደውል አላነሳም። ቀኑን ሙሉ አስጠብቃኝ በመደወሏ እንደተናደድኩ ስለምታውቅ ራሷ መልሳ ትደውላለች ብሎ ዝም አለ። እሷ መልሳ አልደወለችም። እሷ በተጣሉ በሳምንቱ ሲደውልላት ትንሽ ሆዱን ይቁረጠው ብላ ቶሎ ላለማንሳት ወሰነች። 1፣ 2፣ 3፣ 4 ጊዜ ጠራ። አምስተኛው ላይ አነሳለሁ ብላ ስትዘጋጅ ስልኩን ዘጋው። ይሄኛውም ባጭሩ ስለቀጨው መልሶ ይደውላል ብላ ብትጠብቅ ብትጠብቅ አልደወለም። ለ15 ደቂቃዎች ስልኩን ቁጭ አድርጋ ጣራ ጣራውን እያየች እሷ ትደውል ማለቱ ነው፣ እኔ እንደው ፍርጥ ይበል እንጂ አልደውልም፣ ሴትነቱስ መግደርደሩስ ብላ ተነስታ ወጣች። አመሻሽ ድረስ አለመደወሉን ስታይ መቼስ ቀድሞ እሱ ስለደወለልኝ ልደውልለት ግድ የለም ብላ ብትደውልም አላነሳም። ብስጭት ብላ ስልኳን አልጋዋ ላይ ወረወረችና አሁንማ ራሱ ይደውላል አለች። አልደወለም። ሲዋደዱ የሚያውቃቸው ሰው ሁሉ ምን ሰይጣን ገባባቸው ይላቸዋል። ሰይጣኑ እኮ የልብ ኩራታቸው እንደ ዋዛ አቆራርጦ ያስቀራቸው ደግሞ አጉል ፉክክር መሆኑን ማንም ሰው አያውቅም ነበር።